We know that radio is one of the most dependable and widely utilized forms of media in the world.
በ19ኛው ክፍለ ዘመን ሳይንስ ለሰው ልጆች ካበረከታቸው የዓለማችን ታላላቅ ግኝቶች የሬዲዮ ቴክኖሎጂ አንዱና ዋነኛው ነው። ሬዲዮ ዛሬ በየትኛውም ቦታ መረጃ ለማግኘት የሚያገለግለን ቴክኖሎጂ ከመሆኑ ከ130 ዓመታት ገደማ በፊት የጥቅል ሀሳቦችና የንድፈ ሀሳቦች ሳይንስ ብቻ ነበር። ከ100 ዓመታት በላይ ያስቆጠረው የሬዲዮ ግኝትና ምርምር አሁን የደረሰበት ደረጃ ለመድረስ በርካታ ሊቃውንት ለብዙ ዓመታት ደክመውበታል። ይህ በመሆኑም የሬዲዮ ቴክኖሎጂ የብዙ ምርምር ጥረትና ውጤት እንጂ የአንድ ሰው ድንገተኛ ፈጠራ አይደለም። በግኝቱ የጀርመን፣ የጣሊያን፣ የካናዳና የአሜሪካ ወዘተ ሊቃውንቶች የየበኩላቸውን አበርክተዋል። ሆኖም አንዳንዶቹ ሊቃውንቶች ከሌሎቹ በተለየ መልኩ ጉልህ አስተዋጽኦ ስላደረጉ በታሪክ ተጠቃሽ ናቸው። ከነዚህም ውስጥ ጀርመናዊው የፊዚክስ ሊቅ ሃይንሪሽ ሄርዝ፣ ቶማስ ኤዲሰን፣ ኒኮላ ቴስላ እና ጉሊያሞ ማርኮኒ እንዲሁም ሬጅላንድ ፌስደን ዋና ዋናዎቹ ናቸው። የመጀመሪያው የሬዲዮ ስርጭት የጀመረው እንደ አውሮፓውያን አቆጣጠር በ1901 ዓ.ም ሲሆን ጉሊየሞ ማርኮኒ የተባለው ጣሊያናዊ የፈጠራ ሰው ለመጀመሪያ ጊዜ የሬዲዮ ሞገዶችን ወደ ገመድ አልባ ግንኙነት በመለወጥ የሬዲዮ መልእክት በማስተላለፍ ስኬት አስገኘ። በሁለተኛው የዓለም ጦርነት ወቅት ሬዲዮ ወሳኝ ሚና ተጫውቷል። ለወታደራዊ እንቅስቃሴዎች ዋነኛ የሀሳብ ልውውጥ ዘዴ ሆኖ ያገለገለ ሲሆን በጦር ሜዳ ላይ መረጃዎችን በማስተላለፍ ረገድም ወሳኝ ሚና ተጫውቷል። ሬዲዮ የሚለው ቃል ከላቲን ቃል ከሆነው radius የተወሰደ ሲሆን ትርጉሙም መልእክት ማስተላለፍን የሚያመለክት ነው። በአሁኑ ጊዜ የኢንተርኔት ሬዲዮ መድረኮች መፈጠራቸው ዓለም አቀፍ አድማጮች ድንበር ሳይገድባቸው የተለያዩ ይዘቶችን ማግኘት እንዲችሉ አስችሏል። አሁን ላይ በዓለም ዙሪያ ከ44 ሺህ በላይ የሬዲዮ ጣቢያዎች በየዕለቱ መረጃዎችን ለዓለም ሕዝብ ያደርሳሉ። ከ5 ቢሊዮን በላይ የሚሆኑ የዓለማችን ሕዝቦች ደግሞ የሬዲዮ አድማጮች መሆናቸውንም መረጃዎች ይጠቁማሉ። ከ152 ዓመታት በፊት እንደተፈጠረ የሚነገርለት ሬዲዮ ከ100 ዓመታት በላይ ሰዎች በየዕለቱ በስራ ቦታቸው፣ በትራንስፖርት ላይ እንዲሁም በመኖሪያ ቤታቸው ሆነው ያደምጡታል። ለመሆኑ ሬዲዮ ወደ ኢትዮጵያ እንዴት መጣ? የ short wave የሬዲዮ ስርጭት አገልግሎት ለመጀመሪያ ጊዜ ወደ ኢትዮጵያ የገባው ራዲዮ አዲስ አበባ በሚል መጠሪያ ስም ተሰይሞ ከጣሊያን ወረራ በፊት በቀዳማዊ ኃይለ ሥላሴ ዘመን ነበር። ይህ ከዘመኑ ስልጣኔ ኋላ ቀር የነበረው የሬዲዮ ስርጭት ጣቢያ በህብረተሰቡ ዘንድ ብዙም ሳይለመድ በ1936 ዓ.ም ላይ በነበረው የፋሽስት ወረራ በጣሊያን ወታደሮች ተወርሶና ተሻሽሎ በአዲስ መጠሪያ Voce d'Italiano ወይም የጣሊያን ድምጽ ተብሎ ተሰይሞ የወራሪዎቹን ፕሮፓጋንዳ ማሰራጨቱን እስከ 1941 ዓ.ም ድረስ ቀጠለ። ከድል በኋላ በ1942 ዓ.ም ላይ ይህ የሬዲዮ ጣቢያ እንደገና ወደ ኢትዮጵያ መንግስት እጅ ተመልሶ በአዲስ መጠሪያ ራዲዮ ኢትዮጵያ ተብሎ ተሰይሞ በእንግሊዝኛ፣ በአማርኛ፣ በአረብኛና በፈረንሳይኛ ቋንቋዎች ታጅቦ ስርጭቱን ቀጠለ። ታዲያ በዛን ዘመን በኢትዮጵያ ውስጥ ሬዲዮ ማጫወቻ ሰንዱቅ የነበራቸው አድማጮች ቁጥር ከ400 ያነሰ እንደነበር በታሪክ ተጽፏል። በሀገራችን የብሮድካስት ሚዲያ ታሪክ ቀዳሚ የሆነው የኢትዮጵያ ሬዲዮ ስርጭቱን ከጀመረ 89 ዓመታትን አስቆጥሯል። በወቅቱ ብቸኛውና አንድ ለእናቱ ይባል የነበረው ይህ ብሔራዊ የሬዲዮ ጣቢያ መስከረም 2 ቀን 1928 ዓ.ም ነበር ስርጭቱን የጀመረው።
ይህ የኢትዮጵያ ሬዲዮ ነው።
ኢትዮጵያን እንቃኛት።
በሀገራችን የመጀመሪያው ኤፍኤም የሬዲዮ ጣቢያም ኤፍኤም 97.1 ነው። የመጀመሪያው የግል ሬዲዮ ጣቢያ ደግሞ ሸገር ኤፍኤም 102.1 ነው። በአሁኑ ወቅት በኢትዮጵያ በስርጭት ላይ የሚገኙ ከ50 በላይ የሬዲዮ ጣቢያዎች አሉ። መጋቢት 4 ቀን 2014 ዓ.ም ስርጭቱን የጀመረው አራዳ ኤፍኤም 95.1 የሬዲዮ ጣቢያም ዘንድሮ 3 ዓመት ይሞላዋል።
አራዳ ኤፍኤም 95.1 ውለው የሚያመሹበት።
ዛሬ ዓለም አቀፍ የሬዲዮ ቀን ነው። በስፔን የራዲዮ አካዳሚ አነሳሽነት የዓለም ሬዲዮ ቀን እንዲከበር ለዓለም አቀፉ የትምህርት የሳይንስና ባህል ድርጅት ወይም ዩኔስኮ ጥያቄ የቀረበው በፈረንጆቹ 2010 ዓ.ም ነበር። ጥያቄው በተባበሩት መንግስታት ድርጅት ዘንድ ተቀባይነት አግኝቶ ዓለም አቀፉ የሬዲዮ ቀን በየዓመቱ በፈረንጆቹ የካቲት 13 በእኛ ደግሞ የካቲት 6 እንዲከበር በመወሰኑ ከፈረንጆቹ የካቲት 13 2011 ዓ.ም ጀምሮ በተለያዩ መሪ ሀሳቦች ሲከበር ቆይቷል። በዚህ ዓመትም በዓለም አቀፍ ደረጃ ለ14ተኛ ጊዜ፣ በሀገራችን ደግሞ ለስድስተኛ ጊዜ ሬዲዮና የአየር ንብረት ለውጥ በሚል መሪ ቃል በዛሬው ዕለት እየተከበረ ነው።
On the 13th of February, join UNESCO and thousands of radio stations around the world and their audiences in celebrating World Radio Day 2000.
ሬዲዮ ከሌሎቹ የመገናኛ ብዙሃን ጋር ሲወዳደር በብሮድካስት ዘርፍ ግንባር ቀደምና ተደራሽ የሕዝብ መገናኛ ነው። የተባበሩት መንግስታት ድርጅት ከዓመታት በፊት ያወጣው መረጃ በዓለም ዙሪያ ከ44 ሺህ በላይ የሬዲዮ ጣቢያዎች እንዳሉ የጠቆመ ሲሆን፣ በእነዚህ የሬዲዮ ጣቢያዎች አማካኝነትም በዓለም ዙሪያ ያሉ ከ5 ቢሊዮን በላይ ሰዎች፣ ማለትም ከዓለም ሕዝብ 70% በላይ የሚሆኑት በየዕለቱ ሬዲዮ እንደሚያዳምጡ ነው መረጃው የሚጠቁመው። የሬዲዮ ቀን የሚከበርበት ዓላማም ሬዲዮ ከመገናኛ ብዙሃን አንዱ በመሆኑ ስለ ሬዲዮ አስፈላጊነት ለህብረተሰቡና ለመገናኛ ብዙሃን ግንዛቤ ለመፍጠር ነው። በተጨማሪም ውሳኔ ሰጪዎቹ በሬዲዮ አማካኝነት መረጃዎችን የማስተላለፍ ኃላፊነት እንዲወጡ፣ የመገናኛ አውታሮችን እንዲያሳድጉና በብሮድካስት ጣቢያዎች መካከል ዓለም አቀፍ ትብብር እንዲፈጥሩ ያበረታታል።